ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች ሲሰጥ የነበረው ስልጠና ተጠናቀቀ። የህንድ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑካን ጋር ተወያዩ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ የመረጃ ሰዓታችን ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የቂሊንጦ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ለሚያሰራው አዲስ ሕንፃ ቤተ ክርስቲያን የመሰረተ ድንጋይ ተቀመጠ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በትላንትናው ዕለት በአቃቂ ቃሊቲ ክፍለ ከተማ የቂሊንጦ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ለሚያሰራው አዲስ ሕንፃ ቤተ ክርስቲያን የመሰረተ ድንጋይ ባርከው አኑረዋል። ትንሣኤ ዘቀበና አቦ የተሰኘ መጽሐፍ ተመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት ውስጥ የሚገኘው የቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ለመጀመሪያ ጊዜ ያዘጋጀውን ትንሣኤ ዘቀበና አቦ የተሰኘ መጽሐፍ ባሳለፍነው ቅዳሜ አስመርቋል። መጽሐፉ መጻፍ ያስፈለገበት ምክንያት ደብሩ 110 ዓመታትን ያስቆጠረና በርካታ ቅርሶችን የያዘ በመሆኑ ይህ ታሪክ ተቀብሮ እንዳይቀር ለማድረግ መሆኑን አዘጋጆቹ ገልጸዋል። መጽሐፉ በአምስት ምዕራፍና 12 ክፍሎች የተከፋፈለ ሲሆን በታሪክ፣ በነገረ ሊቃውንትና በደብሩ ዙሪያ ያተኮረ መሆኑ ተወስቷል። ስያሜውን ያገኘበት ምክንያት አዘጋጆቹ ሲያስረዱ የቤተ ክርስቲያኒቱ ልማት በከፍተኛ ሁኔታ በመሄዱና በነበረበት ሁኔታ በልማት ዳግም ከፍ በማለቱ እንዲሁም አሁን የምንገኝበት የትንሣኤ ዘመን በማገናኘት እንደሆነም ገልጸዋል። መጽሐፉ በስድስት ሰዎች ተጽፎ ለመጠናቀቅና ለምርቃት ለመብቃት ችሏል። በዕለቱም ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ በመገኘት መጽሐፉን ባርከው መርቀዋል። በተያያዘ በመርሃ ግብሩ የደብሩ አስተዳዳሪ፣ ተጋባዥ የደብር አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ የሰንበት ትምህርት ቤት መዘምራንና በርካታ ምዕመናን ተገኝተዋል። የአዲስ አበባ ዩኒቨርሲቲ አዲስ ለሚያስገነባው ሕንፃ የውል ስምምነት አደረገ። የቅድስት ሥላሴ ዩኒቨርሲቲ አዲስ ለሚያስገነባው ባለ ሰባት ወለል ሕንፃ በብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አማካኝነት ጥር 4 ቀን 2016 ዓ ም የመሠረት ድንጋይ ማስቀመጡ የሚታወስ ነው። ዩኒቨርሲቲው ለግንባታ ስራ የሚሆን ደረጃ አንድ ተቋራጭ በተቋቋሙ የምህንድስና ኮሚቴ አማካኝነት በመምረጥ ግንቦት 16 ቀን 2016 ዓ ም የስምምነት ፊርማ ተፈራርሟል። የስምምነት ፊርማው ላይ ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስን ጨምሮ የዩኒቨርሲቲው አስተዳደር ጉባኤ፣ የምህንድስና የጨረታ ኮሚቴዎችም ተገኝተዋል። የህንድ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ ለሐዋርያዊ አገልግሎት ወደ እንግሊዝ ተጓዙ። ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ ለሐዋርያዊ አገልግሎት ግንቦት 16 ቀን 2016 ዓ ም ዩናይትድ ኪንግደም ተጉዘዋል። ቅዱስነታቸው በለንደን ሄትሮ ዓለም አቀፍ አየር ማረፊያ ሲደርሱ በብፁዕ አቡነ አብርሃም ማር እስጢፋኖስ የሀገረ ስብከቱ ሊቀ ጳጳስ መሪነት በካህናትና በምዕመናን ደማቅ አቀባበል ተደርጎላቸዋል። ብፁዕ ቅዱስ ፓትርያርኩ በሐዋርያዊ ጉብኝታቸው በርካታ የህንድ ማላንካራ ኦርቶዶክስ አጥቢያ አብያተ ክርስቲያናትን እንደሚጎበኙም ይጠበቃል። የዝክረ ቴዎፍሎስ አካዳሚ የመጀመሪያ ደረጃ ትምህርት ቤት ግንባታ ተጠናቆ ተመረቀ። ብፁዕ ቅዱስ አቡነ ቴዎፍሎስ በጎፋ ቅዱስ ገብርኤል ቤተ ክርስቲያን ላይ ከቅድመ መደበኛ እስከ ኮሌጅ ድረስ ትምህርት ቤት እንዲገነባና ለአንባቢ ማህበረሰብ ነፃ የትምህርት ዕድል እንዲሰጥ ራዕይ ነበራቸው። ይህንን ራዕያቸውን እውን ለማድረግም በግንቦት 17 2016 ዓ ም የመጀመሪያ ደረጃ ትምህርት ቤት በስማቸው ለምርቃት በቅቷል። የዝክረ ቴዎፍሎስ አካዳሚ የማስፋፊያ ግንባታ በአጭር ጊዜ ውስጥ የጊዜና የሀብት ብክነት ሳይኖር በቤተ ክርስቲያን ይዞታ ውስጥ መከናወኑ ለቤተ ክርስቲያን የገቢ አቅም ከመፍጠሩም ባሻገር ለማኅበረ ካህናትና ለአካባቢው ማኅበረሰብ ችግሮችን መፍታት የሚችሉ ፕሮጀክቶችን መስራት እንደሚችል ማሳያ ነው ተብሏል። በዕለቱ የተገኙ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኑሮ ውድነቱ ምዕመናንን እያስጨነቀና እያሳሰበ ባለበት ሁኔታ በዚህ ወቅት ይህን ታሪክ ተሻጋሪ ሕንፃ መስራት በመቻላቸው ምዕመናንንና በስራው የተሳተፉ አሻራቸውን ያስቀመጡትን ሁሉ በማመስገን ለበለጠው ጸጋ ይተጉ ዘንድ የአደራ መልእክታቸውን አስተላልፈዋል። የገንዘብና የግንባታ ግብዓቶችን በተደራጀና በተጠና መልኩ ስራ ላይ በማዋል የህንፃውን ግንባታ 2 ዓመት ባልሞላ ጊዜ ውስጥ በጥራት ለማጠናቀቅ ተችሏል ይላሉ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪ መላከ ፀሐይ ቆሞስ አባ ኃይለ ገብርኤል። በመርሃ ግብሩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና አበው ሊቃነ ጳጳሳት እንዲሁም ሊቃውንት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች በሕዝብ ግንኙነት ምንነት፣ አሰራር፣ አደረጃጀትና በኦርቶዶክሳዊ ማኅበራዊ ሚዲያዎች አጠቃቀም ዙሪያ ሲሰጥ የነበረው ስልጠና ተጠናቋል። በዕለቱም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና ብፁዓን አበው ሊቃነ ጳጳሳት በተገኙበት አሰልጣኞችና በስልጠናው ላይ ለተሳተፉ የአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች የተዘጋጀላቸውን የምስክር ወረቀት ከቅዱስነታቸው እጅ ተቀብለዋል። ቅዱስ ፓትርያርኩ አባታዊ መልእክት፣ ቃለ በረከትና ቃለ ምዕዳን አስተላልፈዋል። በመጨረሻም ሰልጣኞቹ የተስማሙበት ባለ 10 ነጥብ የአቋም መግለጫም ተነቧል። የአቋም መግለጫውን ሙሉ ቃል እንደሚከተለው እናቀርባለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የሕዝብ ግንኙነት መምሪያ ዋና ኃላፊ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያና ድርጅቶች ኃላፊዎች፣ ክቡራን ሰልጣኞች፣ ከሁሉ አስቀድሞ እግዚአብሔር ረድቶን በብፁዕ ቅዱስ አባታችንና የብፁዓን አባቶቻችን ጸሎት አግዞን ይህንን የቤተ ክርስቲያን የሕዝብ ግንኙነት ሥራ ከፍ ወዳለ ደረጃ ለማድረስ የምንችልበትን የስልጠና የውይይትና የምክክር መርሃ ግብራችንን አጠናቀን በብፁዕ ቅዱስ አባታችን ለመባረክ በመብቃታችን ታላቅ መንፈሳዊ ሐሴት የተሰማን መሆኑን ለመግለጽ እንወዳለን። ቤተ ክርስቲያናችን ያለችበትን ነባራዊ ሁኔታ በአግባቡ በመረዳትና ያሉባትን ፈተናዎች በጠንካራ የሕዝብ ግንኙነት ሥራ ለመወጣት በማሰብ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ለእኛ በየአህጉረ ስብከቱ ላለን የሀገረ ስብከት ሕዝብ ግንኙነት ክፍል ኃላፊዎች ካዘጋጀውና ከግንቦት 15 እስከ 17 ቀን 2016 ዓ.ም የተሰጠው የስልጠና የውይይትና የምክክር መርሃ ግብር ዘርፈ ብዙ እውቀት ገብይተናል። በስልጠና መርሃ ግብሩ ያገኘነውን እውቀት፣ ግንዛቤና ምክረ ሐሳብ መነሻ በማድረግም እግዚአብሔር አምላካችን እንደሚረዳን በማመንና የብፁዕ ቅዱስ አባታችንና የብፁዓን አባቶቻችን ጸሎት ተስፋ በማድረግ በሕዝብ ግንኙነት ዘርፍ ቤተ ክርስቲያን የምትፈልግብንንና ዘመኑን የዋጀ መንፈሳዊ ሥራ ለመስራት መዘጋጀታችንን ስንገልጽ በታላቅ ደስታ ነው። ለ3 ቀናት በቆየው የስልጠና መርሃ ግብር አንደኛ፣ ቤተ ክርስቲያናችን ለሀገራችን ያበረከተቻቸውን ወደር የለሽ አስተዋጽኦዎች ተረድተናል። ሁለተኛ፣ ስለ ሕዝብ ግንኙነት ምንነት፣ ተልእኮ፣ የአፈጻጸም ስልትና የውጤታማነት ግምገማ ተምረናል። ሶስተኛ፣ ስለ ሕዝብ ግንኙነት ሙያዊ ስነ ምግባርና የሕግ ተጠያቂነት ከፍተኛ ግንዛቤ አግኝተናል። አራተኛ፣ የቤተ ክርስቲያናችንን ልማትና ተግዳሮት በንቃት በመከታተል የሚነሱትን አሉታዊ አመለካከቶች ወይም የተሳሳቱ ግንዛቤዎች በማጥራት በምዕመናንና በማኅበረሰቡ መካከል መተማመንና መከባበር እንዲኖር በትጋት መስራት እንዳለብን ተረድተናል። አምስተኛ፣ ከጠባቂነት በመውጣት በቆራጥነት በበቂ ክህሎት ቅድስት ቤተ ክርስቲያንን ወደፊት ለማሻገር ጠንክረን መስራት እንዳለብን ተገንዝበናል። ከእነዚህ ግንዛቤዎች በመነሳት ቤተ ክርስቲያናችን በሕዝብ ግንኙነት መስክ ውጤታማ ትሆን ዘንድ የሚከተሉትን ጠቃሚ ተግባራት ለመፈጸም እኛ በስልጠናው የተሳተፍን የአህጉረ ስብከት የሕዝብ ግንኙነት ኃላፊዎች እግዚአብሔር አምላካችን አጋዥ አድርገን በብፁዕ ቅዱስ አባታችንና በብፁዓን አበው ሊቃነ ጳጳሳት ፊት ቃል እንገባለን። ስድስተኛ፣ የሕዝብ ግንኙነት ክፍሉ ከሀገረ ስብከት እስከ አጥቢያ ቤተ ክርስቲያን ድረስ በእቅድ መመራት፣ ፈንድ በማፈላለግ፣ የሚዲያ ሰራዊትን በስልጠና በማጠናከር፣ የሚያስፈልጉ ግብዓቶችን በማሟላት ውጤታማነቱን ለማረጋገጥ ቃል እንገባለን። ሰባተኛ፣ በአህጉረ ስብከቱ የሚከሰቱ ማናቸውንም አዎንታዊ ዜናዎችና አሉታዊ ተግዳሮቶችን ሳምንታዊ በሆነ መርሃ ግብር ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ በተከፈተልን የግንኙነት መስመር ለማስተላለፍ ቃል እንገባለን። ስምንተኛ፣ የቤተ ክርስቲያናችንን ነባራዊ ሁኔታ በንቃት መከታተልና ትክክለኛ መረጃዎችን በመስጠት አሉታዊ አመለካከቶችንና የተሳሳቱ ግንዛቤዎችን የማጥራት ስራን በትጋት ለመስራት ቃል እንገባለን። ዘጠነኛ፣ ቤተ ክርስቲያናችን መሰረታዊ እሴቶቿን እንደጠበቀች ከወቅታዊ ጉዳዮችና የመገናኛ መንገዶች ጋር በመላመድ በምታደርገው ጉዞ የሚገጥሟትን እንቅፋቶች በድል ለመሻገር እንድትችል የሚጠበቅብንን ሁሉ ለማድረግ ቃል እንገባለን። አስረኛ፣ ማህበራዊ ሚዲያ የሌለን አህጉረ ስብከት የማህበራዊ ሚዲያ ገጽ ከፍተን የቅድስት ቤተ ክርስቲያንን ስርዓቷን፣ ዶግማዋን፣ ቀኖናዋን፣ ክብረ በዓሎቿን፣ የአደባባይ በዓላቶቿን፣ የሀገረ ስብከታችንን የልማት፣ የስብከተ ወንጌልና አጠቃላይ እንቅስቃሴዎች ለምዕመናንና ለቤተ ክርስቲያናችን ወዳጆች ተደራሽ ለማድረግ ቃል እንገባለን። ለዚህም የቅዱስ አባታችንና የብፁዓን አባቶቻችን ጸሎት ትርዳን በማለት ተናግረዋል። የአንድ ቤተሰብ አባላት የሆኑ ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴ ልጅነት አገኙ። በሩቅ ምስራቅ ሀገረ ስብከት ስር በሚገኙ ሁለት ሀገራት አራት ነፍሳት ተጠምቀው የቅድስት ሥላሴ ልጅነት አገኙ። በጃፓን ሀገር ቶኪዮ ቅዱስ ሚካኤልና በደቡብ ኮሪያ ኖኅተ ብርሃን ቅድስት ድንግል ማርያም አብያተ ክርስቲያናት መሰረታዊውን ትምህርት ሃይማኖት ሲከታተሉ የነበሩ አራት ሰዎች፣ አንድ ትውልደ ኤርትራዊ ወጣት ወንድምና ከአንድ ቤተሰብ ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴ ልጅነት ማግኘታቸውን የሩቅ ምስራቅ ሀገረ ስብከት አስታውቋል። የደቡብ ኮሪያው ቤተሰብ ባል ከነሚስቱና የሚስት ወላጅ አባት መሆናቸው ነው የተገለጸው። ነፍሳትን ወደ እውነተኛው በረት ለመቀላቀል ሳይታክቱ በአገልግሎት እየተጉና ቃለ እግዚአብሔርን በየሀገሩ ቋንቋ እያስተማሩ ያሉት ካህናት፣ ቀሳውስትና ዲያቆናት፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት አገልጋዮችን ሀገረ ስብከቱ ያመሰገነ ሲሆን ይህ አገልግሎት ተጠናክሮ እንዲቀጥል ሁሉም የበኩሉን ድርሻ እንዲወጣ በመላው ዓለም ላለን ኦርቶዶክሳውያን ጥሪ መቅረቡ ነው የተገለጸው። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስሉ ነበረ። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።